ቆይ እኔ የማይገባኝ ነው ሁሌ ወንዶች ደረት ላይ ያለችው ጡት ምንድን ነው ጥቅሟ? ምንድን ነው የምታደርገው?
Chest ኡ?
እዚህ ጋር ያለው ጡት አታጠቡ፣ ምንድን ነው ጥቅሙ?
እሺ፣ እኔ ሁሉ ጊዜ ጠይቅሻለሁ አይደል?
እንዴ?
እስቲ ሴቶች ማለት ነው ሱሪ ታደርጋላችኋል። ሱሪ እዚህ ፊት ለፊቱ ላይ ዚፕ የሚሆነው ጥቅሙ እንደውም አንቺ አልጠይቅም፣ እናንተንም ጠይቀው። እስቲ ሴቶች ሱሪ ካደረጋችሁ በኋላ ፊት ለፊት ያለው ዚፑ ጥቅሙ ምንድን ነው? እስቲ እናንተን ልጠይቃችሁ። ጥቅሙ comment ላይ ጻፉ። አንቺ አልጠይቅም፣
እኔም አላውቅም።
እንድታውቂም አልፈልግም።
የወይን አበባ፣ የወይን አበባ፣ የወይን እኛም ወደናል ይሁን የወይን የወይን ሙሽራው አወቀ።
ብዙ ዋጋ ነው የከፈልኩት፣ ማለት ከኔ ከአቅም በላይ ነው የከፈልኩት። ለዛ ደግሞ አልጸጸትበትም። ትዳሬን ስለምወድ ነው። ቅድም እንዳልኩ ነው፣ የምታፈቅረውን ካገባህ ብላል። ልክ እንደዛ ትዳር ገነት አዎ፣ በቃ ጥሩ ደስተኛ ነኝ፣ ባለኝ አመስጋኝ ነኝ አምላኬን።
ገነት ነው የገባሁት ነው የምትይው።
እና ሶስት ልጆች ሳሳድግ በዚህ እድሜ ሁሉንም ሙዚቃ ምንም አቁሜ ነው ወደ ትዳር ስገባም ሳሳድግም እና ብዙ ዋጋ የከፈልኩበት ስለሆነ አዎ ቢስተካከል እንደ እግዚአብሔር ፍቃድ ደስ ይለኛል። ካልሆነም ደግሞ ወንድምና እህት ሆነን
እንደ ንዋይና እንደ አይዳ።
እንደ አይዳ፣ አዎ፣ አርአያዎች ናቸው። እውነት በእነሱ ሳያቸው ደስ ይላል እና ሌላውም ይሄንን ነገር ቢከተል ደስ ይላል።
ማለት እኔ 100% የታረቁ ነበር የመሰለኝ። ስለዚህ ምንድነው ከባድ case አለ ማለት ነው። ከባድ case ማለት እኔ ይቅርታ አድርጉልኝ፣ በደንብ እሷን ሳያት like እሷ ጋር ነው የሆነ እውነት አላት መሰለኝ፣ አላቅም። ብቻ ግን የሆነ እሷ አነጋገሯ like እንደማይስተካከል አይነት ነገር ነው አይደል? የሆነ እንደዚህ አይነት ነገር አስተውያለሁ። እስኪ የሚሆነውን ወደፊት እናያለን።
አሁን ቤቢ ጋር የተፈጠረው እኮ emotionally ሁለቱም ገብተዋል፣ ስሜት ስለነበር ነው። ዞሮ ዞሮ ቆም ስትል ትክልክል ይላል ሁሉም ነገር። ስሜታዊ የሆነ ስትነጋገር ይኸውልህ ተጫጫ እኔ እናንተ አሁን ጮክ ብለን ብንነጋገር አንግባባም። ይሄንን ነው የምንወራወረው፣ ጥያቄ የለም።
የትኛውም የስነ ልቦና ባለ ምናምን ምናምን መጥቶ ያንቺን ትዳር ሊጠግነው አይችልም፣ አይጠግነውም። እግዚአብሔር የፈቀደው ከሆነ ግን እሱንም ልሳኑን ዱዳ ያደርገዋል። በቃ ያችን ነገር አንቺ ጥፋት አጥፍተሽ ከሆነ እንዳታስታውሺ ጭንቅላቱን እንትን ይለዋል። በቃ የዶሮ እንትን ያደርግበታል፣ ድፍን ያደርግበታል። በተቀረ ግን ካልሆነ ግን ተፋታለህ ያለ ትዳር ከሆነ እሱ ማታ ሲገባ ይነዘንዝሻል፣ አንቺም ጭቅጭቁ ይሰለችሻል። ምን አባቱ ነው የሚጨቀጭቀኝ እንዴ? በቃኝ፣ ኧረ ወደዚያ የራሱ ጉዳይ ምናምን ብለሽ አንቺም ትመሪያለሽ ታመሪያለሽ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አትሩጡ። ስነ ልቦና ጋር ሄጄ ላማክር፣ እንደዚህ ጋር ቄስ ጋር ልሄድ፣ ፓስተር ጋር ልሄድ ምናምን። መጀመሪያ ራስሽ አስተካክዪ ትዳርሽን፣ ቀጥ አድርጊው። ከቆመ በራስሽ ኃይል ይቁም። ከዛ በኋላ እግዚአብሔር ካልፈቀደው ይቀር ብትን ይበል። ምን አባቱ እንዴ! አንዳንዴ ሴቶች የምሬ ነው፣ እኔ በጣም ነው የምናደደው።
ናጅንገዴ ያረጋለሳ መታል ማታ ሆኮ።
Astrology።
እንዴት astro Astro ማርያም ማለት ነው?
ማለት astrology? አይደለም። Astrology ማለት የሰዎችን ያሉበትንና የወደፊት ህይወታቸውን ማለትም እጣ ክፍላቸውን፣ ኮከባቸውን፣ እድላቸውን የሚገልጽላቸው ነው። አሁን ለምሳሌ እርሶ የተወለዱበትን ቀን፣ ወር ቢያውቁና ቢነግሩኝ ስለ እርሶ እዚህ ላይ ግልጥልጥ አድርጎ በቃ አንድ ባንድ ለቁልጭ አድርጎ ይነግሮታል።
ማ ይሄ?
አዎ፣ ለምሳሌ እስቲ ንገሩኝ አሁን እርሶ ካወቁት።
በቃ እንግዲህ እኔ ዳምጤ የተወለድኩት እንግዲህ መቼ ነው? አዎ እንግዲህ እንቁጣጣሽ በገባ በሳምንቱ፣ ልክ በሳምንቱ እናቴ ሁሉ ምጥ ሁሉ በርትቶባታል። እንደዚህ አዎ መስከረም 7 እንግዲህ መስከረም 7።
መስከረም 7። መስከረም 7፣ መስከረም 7። አባባ እርሶ የተወለዱት Virgo ነው። Virgo ነው አባባ እርሶ በቃ።
የኔ ልጅ ከዚህ በፊት እንተዋወቃለን እኔ እናንተ?
የተወለዱት Virgo ነው። Virgo ነው አባባ እርሶ በቃ።
የኔ ልጅ ከዚህ በፊት እንተዋወቃለን እኔ እናንተ? እቤት ልወለድ ደጅ ልወለድ ምን ልወይ ምን አውቀን ነው ቤርጎ አልቤርጎ ነው የተወለድኩት?
አይ አይደለም።
ገብቶኛል። አልገባም። ቢርጎ ልወለድ ቤት ልወለድ።
እንተዋወቃለን እኔ እናንተ ቤት ልወለድ ደጅ ልወለድ ምን ልወለድ
በጣም ለመረጋጋት እየሞከረ
አልቤርጎ ነው የተወለድኩት።
አይ አይደለም። ደስ
በገደል ውርጋጥ ሌባ ውርጋጥ ደግሞ ያንተን
ኧረ
እንዴ ይሄ የማን ነው ባካችሁ? ድሮም ይሄንን የፍቅር ይለኛል የቃል ጋዜጣ
ጋዜጣ ማነበው ብዙ ጥቅማ ጥቅም
ይሄ ከ astrology ጋር እውቀት የለም። አንደኛው የልጁ reaction አላየሁም።
ምን አውቀን ነው ቤርጎ አልቤርጎ ነው የተወለድኩት?
አይ አይደለም። ደስ
በገደል ውርጋጥ ሌባ ውርጋጥ ደግሞ ያንተ
ኧረ ግባው።
አልቤርጎ ነው የተወለድኩት።
አይ አይደለም። ደስ
ውርጋጥ ሌባ ውርጋጥ ደግሞ ያንተን ንገረኝ አልኩ እንዴ ይሄ
ነገሮች ቶሎ ነው የተቀየሩ።
ስማ፣ ሁለቱም chill እያደረጉ እኮ ነው መናፈሻው።
አዎ፣ ሰላም ነበሩ። ይተዋወቃሉ እኮ ከዚህ
የማን ነው ባካችሁ? ድሮም ይሄንን የፍቅር ይለኛል የቃር ጋዜጣ ይዘህ ደግሞ እኔ ወይኔ እኔ ጥፋተኛ ድሮም ታንተ ጋር መለፋለፍ ምን ይመስላል ይሄ ሸል እንዴ አንተ እንደውም ማርያም ማርያም አልተባለልም እንዲያው ስትወለድ ራሱ።